ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ ዛሬ ይዘንላችሁ የመጣነው የአትኪንሰን ኮንሴንት የህይወት ታሪክ ይሆናል። አትኪንሰን ኮንሴንት ካውንቲ ዱራም፣ እንግሊዝ ጥር 6 ቀን በ1955 ተወለደ። ከአራት ወንዶች መካከል ትንሹ፣ ወላጆቹ በ29 ሰኔ 1945 ያገባችው ኤሪክ አትኪንሰን ገበሬው እና የኩባንያው ዳይሬክተር ኤላይ ሜይ ነበሩ። እንደ አውሮፓውያን አቆጣጠር በ2000 በዩኬ የነፃነት ፓርቲ አመራር ምርጫ የተሸነፈው የዩሮሴፕቲክ ኢኮኖሚስት ሮድኒ እና ሩፐርት ነበሩ። አትኪንሰን ያደገው አንግሊካን ሲሆን በዱራም ቾሪስተርስ ትምህርት ቤት፣ በመሰናዶ ትምህርት ቤት እና ከዚያም በሴንት ንብ ትምህርት ቤት ተምሯል። ሮድኒ፣ ሮዋን እና ታላቅ ወንድማቸው ሩፐርት ያደጉት በኮንሴንት ሲሆን ከወደፊት ጠቅላይ ሚኒስትር ቶኒ ብሌየር ጋር በዱራም ቾሪስተር ወደ ትምህርት ቤት ሄዱ። በሳይንስ A ደረጃ ከፍተኛ ውጤት ካገኘ በኋላ በኒውካስል ዩኒቨርሲቲ ቦታ አገኘ። እዚያም በኤሌክትሪካል እና ኤሌክትሮኒክስ ምህንድስና ዲግሪ አግኝቷል። እንደ አውሮፓውያን አቆጣጠር በ1975 አባቱ፣ በ1935 እና አትኪንሰንን በ2006 የክብር ባልደረባ ያደረገው በዚያው ኮሌጅ ኦክስፎርድ ውስጥ በኤሌክትሪካል ኢንጂነሪንግ የኤምኤስሲ ዲግሪ ቀጠለ። እንደ አውሮፓውያን አቆጣጠር በ1978 የታተመው የሱ የኤምኤስሲ ጥናት ራስን ማስተካከል ትግበራ ተመልክቷል። አትኪንሰን ሙሉ ትኩረቱን ለትወና ከመስጠቱ በፊት ለአጭር ጊዜ የዶክትሬት ስራ ጀመረ። በነሐሴ በ1976 በኦክስፎርድ ሪቪው ኤዲንበርግ ፌስቲቫል ፍሪንጅ ኦክስፎርድ ሪቪው አሸንፏል። ቀደም ሲል በኦክስፎርድ ውስጥ በኤት ቴራስ የሙከራ ቲያትር ክበብ ግምገማ ቡድን እና ለፕሮግራሞቹ ንድፎች ጽፎ አሳይቷል። የኦክስፎርድ ዩኒቨርሲቲ ድራማቲክ ሶሳይቲ የስብሰባ ጸሐፊ ሪቻርድ ኩርቲስ እና አቀናባሪው ሃዋርድ ጉድል በሥራው ወቅት ተባብረው ቀጥለዋል። አትኪንሰን ፒፕል በተሰኘው ለቢቢሲ ሬዲዮ ሶስት ተከታታይ የአስቂኝ ትዕይንቶችን ተጫውቷል። እሱ አትኪንሰን ራሱ የተጫወተው ተከታታይ ቀልደኛ ቃለ መጠይቆችን ያቀፈ ነበር። ተከታታዩ የተጻፈው በአትኪንሰን እና በሪቻርድ ከርቲስ ሲሆን በግሪፍ ራይድ ጆንስ ተዘጋጅቷል። ከዩኒቨርሲቲ በኋላ አትኪንሰን በ1979 ለለንደን የሳምንት እረፍት ቴሌቪዥን ለአንድ ጊዜ ፓይለት ሰራ። በሰኔ በ1979 በቢቢሲ የተላለፈው ሶስተኛው የሚስጥር ፖሊሳማ ኳስ ላይ ባቀረበበት ወቅት ተጨማሪ ሀገራዊ ትኩረትን አግኝቷል። ከዚያም ጊዜ ጀምሮ ኤልተን ጆን፣ ጆን ክሊዝ እና ኬትን ጨምሮ ከተለያዩ ተዋናዮች ጋር በቴሌቪዥን ታይቷል። ቡሽ ከኋለኛው ጋር ድቦች የሚለው አስቂኝ ዘፈን ያቀረበው ለብሪቲሽ የበጎ አድራጎት ዝግጅት በ1986 ዓ.ም ነበር። በቴሌቪዥን ላይ ያሉ ሶሊስቲኮች የማይታይ ከበሮ ኪት እና የማይታይ ፒያኖ መጫወትን ያካትታሉ። በጥቅምት በ1979 አትኪንሰን በጓደኛው ጆን ሎይድ በተዘጋጀው የቢቢሲ የ9 ሰዓት ዜና ላይ ለመጀመሪያ ጊዜ ታየ። ከፓሜላ ስጢፋኖስ፣ ከግሪፍ ራይድ ጆንስ እና ከሜን ስሚዝ ጋር በትዕይንቱ ላይ ቀርቦ ነበር። ከዋና ንድፍ አውጪዎቹ አንዱ እሱ ራሱ ነበር።
ሌላው የአትኪንሰን ፈጠራ ደስተኛው ያልሆነው ሚስተር ቢን ለመጀመሪያ ጊዜ በ1990 በአዲስ ዓመት ቀን በቴምስ ቴሌቪዥን የግማሽ ሰዓት ልዩ ዝግጅት ታየ። የአቶ ቢን ባህሪ ከዘመናዊው ቡስተር ኪቶን ጋር ተመስሏል፣ ነገር ግን አትኪንሰን ራሱ የዣክ ታፒ ገጸ-ባህሪ ሞንሲየር ሁኖት ዋነኛው መነሳሻ እንደሆነ ተናግሯል። አትኪንሰን እንዲህ ይላል፦ "የሚስተር ቢን ዋናው ነገር እሱ ሙሉ በሙሉ ራስ ወዳድ እና በራስ ወዳድነት ላይ የተመሰረተ ለውጫዊው ዓለም እውቅና አለመስጠቱ ነው። እሱ በሰው አካል ውስጥ ያለ ሕፃን ነው። ስለ ስታን ላውረል፣ ቻፕሊን፣ ስለ እርሱ ነው። ቤኒ ሂል። እስከ 1995 ድረስ የአቶ ቢን ተከታታይ ፊልሞች በቴሌቪዥን ታይተዋል እና ገጸ-ባህሪው በኋላም በባህሪ ፊልም ላይ ታየ። ቢን የተመራው በሜል ስሚዝ፣ የአትኪንሰን ባልደረባ በኖት 9 ሰዓት ዜና ነው። ሁለተኛው ፊልም ሚስተር ቢን ሆሊዴይ በ2007 ተለቀቀ። አትኪንሰን ኢንስፔክተር ሬይመንድ ፋውለርን በ ዘ ቲን ብሉ ላይን በቤን ኤልተን የተጻፈው የቴሌቪዥን ሲትኮም አሳይቷል፣ እሱም በሐሰት ጋስፎርዝ ውስጥ በሚገኘው ፖሊስ ጣቢያ ውስጥ ነው። አትኪንሰን ለክሮንበርግ፣ ፉጂ ፊልም እና ደም ስጡ ዘመቻዎች አድርጓል። በጆኒ እንግሊሽ፣ ጆኒ እንግሊሽ ዳግመኛ መወለድ እና ጆኒ እንግሊሽ ስትሪክት ዲጋይን ላይ የእርሱ ሚና የተመሰረተበት ባርክሌይካርድ ለረጅም ጊዜ በፈጀ ተከታታይ የማስታወቂያ ስራ ሪቻርድ ላተም የሚባል ደስተኛ ያልሆነ እና ለስህተት የተጋለጠ የስለላ ወኪል ሆኖ ታየ። እንደ አውሮፓውያን አቆጣጠር በ1999 ለበጎ አድራጎት ቴሌቶን ኮሚክ እፎይታ በተዘጋጀው ልዩ ዶክተር ተከታታይ የሞት እርግማን ውስጥ ዶክተሩ ተጫውቷል። አትኪንሰን በሐምሌ በ2011 የቢቢሲ ቶፕ ማርሽ ላይ ኮከብ ሆኖ በተመጣጣኝ ዋጋ ታየ። ኪያ ሰይድ በትራኩ ዙሪያ በ1 ሰዓት ከ42 ደቂቃ ከ2 ሰከንድ እሱም በመሪዎች ሰሌዳ ላይ በማስቀመጥ የጭን ሰዓቱ ከቀዳሚው ባለከፍተኛ ደረጃ ሪከርድ ባለቤት ቶም ክሩዝ በጣም ፈጣን ነበር፣ ጊዜውም 1 ሰዓት ከ44 ደቂቃ ከ2 ሰከንድ ነበር።
በ January በ2014 አይቲቪ ሚስተር ቢን ከሮዋን አትኪንሰን ጋር ወደ ሚናው ሲመለሱ የሚያሳይ አዲስ አኒሜሽን ተከታታዮችን አሳውቋል። በ2014 እንደ ዌብ ተከታታይ በኦንላይን እንደሚለቀቅ ይጠበቃል። የቴሌቪዥን ስርጭቱ ብዙም ሳይቆይ እንደተከተለ፣ እንደ አውሮፓውያን አቆጣጠር 26 ክፍሎችን ያቀፈ የመጀመሪያዎቹ ሁለት ክፍሎች ጨዋታ በላይ እና ልዩ አቅርቦት በ29 ኤፕሪል 2019 በዩኬ ውስጥ በሲአይቲቪ እና በዓለም ዙሪያ በተርነር ቻናሎች ላይ ተለቀቀ። አምስቱም ተከታታዮቹ እንዲሁም በየካቲት በ2019 ለቻይና ልጆች ቻናል ሲሲቲቪ ተሸጡ። አትኪንሰን በ1980ዎቹ መገባደጃ ላይ ለቢቢሲ ስትሰራ ከሜካፕ አርቲስት ሱኔትራ ሳስትሪ ጋር ተገናኙ እና የካቲት 1990 ተጋቡ። አብረው ሁለት ልጆች ነበራቸው። በአርፔርቶ ውስጥ ይኖሩ ነበር። እንደ አውሮፓውያን አቆጣጠር በ2013 በ58 ዓመቱ አትኪንሰን ከ32 ዓመቷ ኮሜዲያን ሉዊዝ ፎርድ ጋር በአንድ ጨዋታ ላይ አብረው ሲጫወቱ ከተገናኙ በኋላ ግንኙነት ጀመረ። ፎርድ አትኪንሰን ጋር ለመሆን ከኮሜዲያን ጄምስ አካስተር ጋር የነበራትን ግንኙነት አብቅቷል፣ እሱም በ2014 ከሚስቱ ጋር ተለያይቷል፣ በ2015 ፈቷታል። አትኪንሰን ሬኖ 5 G2 Turbo ን ጨምሮ ለአንድ ተከታታይ ስራ ለሁለት ወቅቶች በሌሎች መኪኖች ውስጥ ተወዳድሯል። ከ1997 እስከ 2015 በጥቅምት በ1999 ከኦስቲን ሜትሮ ጋር በካቡስ በጋርስታርግ በላንክሻየር አቅራቢያ በደረሰው አደጋ የተሳተፈው ብርቅዬ ኤምክላረን F1 ነበረው። እንደ አውሮፓውያን አቆጣጠር ነሐሴ 2011 በደረሰው ከባድ አደጋ አትኪንሰን መቆጣጠር ተስኖት እና ዛፍ ላይ መውደቁን ከተነገረ በኋላ በእሳት ሲቃጠል እንደገና ተጎዳ። ያ አደጋ በተሽከርካሪው ላይ ከፍተኛ ጉዳት አስከትሏል። ለመጠገን ከአንድ ዓመት በላይ የፈጀ ሲሆን በብሪታንያ ትልቁ የኢንሹራንስ ክፍያ 910,000 ዩሮ አድርሷል። ከሰራቸው ስራዎች ውስጥ Not the 9 O'Clock News፣ Blackadder፣ Never Say Never Again፣ The Appointment of Dennis Jennings፣ The Tall Guy፣ Mr Bean፣ The Thin Blue Line፣ The Watch፣ Hot Shots Part Deux፣ Four Weddings and Funeral፣ The Lion King፣ Bean፣ Maybe Baby፣ Rat Race፣ Scooby-Doo፣ Johnny English፣ Love Actually፣ Keeping Mum፣ Mr Bean's Holiday፣ Johnny English Reborn፣ Johnny English Strikes Again፣ Man vs Bee